ከዚህ ስሄድ ውለታ ዋሉልኝ ያልኳቸው አለቃዎችን ወደ ግንባር እንድሄድ ይችን ውለታ ዋሉልኝ ያልኳቸው። ከዛ እንደሚሄድ ሳረጋግጥ ከሰዓት ቀጥታ ቤተክርስቲያን ሄድኩት። ገብርኤል ቤተክርስቲያን አባ ገብርኤል ይችን ኢትዮጵያን ከመፈራረስ አድናት ብዬ ጸለይኩ። በሰላም መልሰኝ፣ በጋሸና አሸንፈን እንድንመለስ አድርገኝ ብዬ ጸለይኩ። ከዛ ጠዋት ጉዞ ሆነ። እንግዲህ መንገድ ላይ የህዝብ ተሳትፎ ነው የምናየው። በተለይ እኔ ከደብረ ታቦር ጀምሮ ያየሁት የሚገርም ነው። የህብረተሰቡ ተሳትፎ ስንገልጽ የደቡብ ጎንደር አስተዳደር የነበረው ሮል ሳይገለጽ ማለፍ የለበትም። በየቀኑ የሚያደርሱት እርጥብ ሬሽን ለወታደሩ የሚገርም ነበር። የነበራቸው ቁርኝት፣ መኪና፣ ነዳጅ፣ ሁሉ ነገር ሲያደርጉት የነበረው አካሄዳቸው የደብረ ታቦር ወይም በአጠቃላይ የደቡብ ጎንደር ዞን አስተዳደር የሚመሰገን ነው። በዛ ወቅት የኢትዮጵያ ፕሬስ ድርጅት ጋዜጠኞች የተለያዩ ዘዴዎች ተጠቅመን ምሽግ ውስጥ ለምን ነው ምሽግ ውስጥ ገብተን ዜና የሰራነው? እነሱ በዚህ በሰሜን ሸዋ በኩል እየመጡ ነበር። ህዝብ እየተጨነቀ ነበር። እዛ ጋር የሰራነው ደግሞ እኛ ምንድን የሚል ዜና ነው? በቅርቡ ወልዲያ ጠብቁን የሚል ነው። ህዝብ የመሀል ሀገርን ለማረጋጋት ነው። ያን ዜና እንሰራ ግን እየተኮሱ ነበርና bunker ውስጥ ገብተን ነው ዜናውን የሰራነው። አጋጣሚ ሆኖ ሳሚ ተጠግቶ በ200 300 ሜትር የሚሆን ይመስለኛል እንዲተያያል በባህር ዛፍ ተጠግቶ ፎቶ ያነሳ ነበር። የነሱ የጁንታ ወታደሮች ሬሽን ብዙ ጊዜ ስለማይደርሳቸው አተር ይነቅላሉ እየወጡ፣ አተር ደርሶ ነበር። የእኛ ወታደር ደግሞ ጠብቆ ይመታቸው፣ ፊት ለፊት ነው የሚተያዩት፣ እንደዚህ ቅርብ ናቸው እና አስከሬናቸውን ማንሳት አይችሉምና ያንን ስለነገሩ ሳሚ ሂዶ አስከሬኑን በፎቶግራፍ ያነሳል። ሳሚ እኔ ስጠጋ ትንሽ ሲያዩ ወደ እኔ ይተኩሳሉ፣ አንተ ጋር አይተኩሱም። ምነው በሞርታር የተመታ ባህር ዛፍ መሰልካቸው እንዲህ ያልኩት ሳሚን ስቀልደው ረጅም ስለሆነ እና እንደዚህ አድርገን ዜናውን ሰራን። ከዛ ይሄን የተለያዩ ዜናዎች ሲሰራ ምስጋና አቀረቡልን መከላከያና ምሳ ግብዣ በ14 ህዳር 14 ቀን ነው። በዛ የምሳ ግብዣ ልንታደም እንደሄድ ያለ ወትሮዋ ፍላቂት ከተማ ጸጥ ረጭ ብላለች። ምንም ሰው የለም። ከዛ የእኛንም መኪና እዚህ ውስጥ መናኸሪያ ውስጥ አስገቧት ተባለ። መድፍ ተተኮሰ ከጠላት። ምሳ ተዘጋጅቷል። እንግዲህ ልንበላ ነው። ምሳ ሰዓት እስከሚደርስ ነው። ተደገመ። ሶስተኛ ተደገመ። ሶስተኛው አጠገባችን ወደቀ። እኛ ላየ ነው። የኛ አንድ አጃቢያችን 50 አለቃ ነበር። ሙሌ የሆነ ሻ የሚል ድምፅ አልሰማህም አለኝ። አልሰማሁም። በሉ ተነሱ እሺ OP ፈልጉ ተባለ። OP ማለት ጠላትን የሚመራ እኛን የሚያስደበድብ። በነገራችን ላይ ይሄ OP በጣም የሚገራርሙ ዘዴዎችን ይጠቀማሉ። ለምሳሌ እኔ OP ብሆን ልክ ስተኮስ እዚህ ጋር ከወደቀ የሚፈለገው እዚህ ጋር ከሆነ የሚመታው እየቀደሰ ሊሆን ይችላል። ትንሽ ወደ ግራ እያለ እየቀደሰ ሊሆን ይችላል። ወይም ደግሞ ውይ ውይ ወደ ግራ ቢሄድ እኮ አግኝቶት ነበር ሊል ይችላል። ይሄ ማለት ወደ ግራ ምታው ነው። ይህን ያደርጉ ነበር አስተኳሾቹ። እኛ ልክ እንደዚያ ስተኮስ አስተኳሽ መፈለግ ጀመር። ከዛ መኪናችን ትንሽ አወጣናት። ያው መደናገጥ አለ። እኔ አጠገቤ ስለወደቀ ጭንቅላቴ እንዳያስኩኝ አንድ እንትን ብቻ ነች፣ 10 ሜትር ራሱ አይሞላም። ሆቴል ውስጥ ነው የገባው። ሆቴሉ ግንብ ባይሆን እኛን ነው ይመታል። 1700 መድፌ ነው ያለው፣ ወይም ደግሞ ሚስማር ነው ያለው እንደዚህ የሚበተን። ሆቴሉ ግንብ መሆኑ ጠቀመን እንጂ ያገኛል ሁላችን ይጨርሰን ነበር። እዛ መኪናችን አውጥተን አባይ ተደናግጧል። እኔም ተደናግጬ ሁላችንም ተደናግጠናል። ሊቆም መሀል ላይ አባይ አስፋልት ላይ ሊቆም ሂድ እንጂ ምናምን እያልን ጮህንበት። ልክ እንደዛ ብለን መኪናችን ስትሄድ አንድ ደቂቃ ባልሞላ እዛ መኪናችን የነበረችበት ላይ ተመታ። ያኔ የፍላቂት ከተማ የፍትህ ጽሕፈት ቤት ኃላፊ ተገደለ። ምሳ ግብዣ አለ። እንግዲህ ምሳ ግብዣ ያዘጋጀው መከላከያና የፍላቂት ከተማ አስተዳደር ነው። ምንም ማድረግ አይቻልም። እኛ ውጭ ላይ ቆመናል አሉኝ ኮሎኔል ደውለው። አይ ሳንበላማ አንሄድም አልኳቸው። የተተኮሰ ነው፣ ስምንት መድፍ ነው የተተኮሰ። ሳንበላ አንሄድም። ጎበዝ ሙሉ ያሉ ተመለስና በሆነ እንትን ውስጥ ገብተን በልተን ሄድን። ግን ስንበላ ወጡ ደንግጠው ስለነበር ወጡ የሚሰሩ ሰዎች በጣም ብዙ ጨው ለቀውበት ነበር። እንዴት እንቅመሰው? ይሄ የሆነ በ14 እኛ ወታደሩ ቀን ቀን ጋዜጠኝነት ሁሉ እንረሳዋለን። ወታደሩን አይዟችሁ ስንል አዝማሪ ይዘን ገብተን ስናስጨፍር ምናምን እንደዚህ እንላለን። ዜናዎችን በዛው እንሰራለን፣ ገጠመኞቻችን እንሰራለን። ይሄ ደረሰ። በ21 ምሽግ ተሰበረ። በጋሸና ግንባር የሰራዊቱ ጽናት እኔ በጣም እንትን የሚል ነበር፣ የሚገርም ነበር። ለምሳሌ ከመስመር በግራ በኩል፣ ከአስፋልቱ በግራ በኩል የነበረው የሰራዊት በጣም ቅርብ ስለነበር፣ እጅግ በጣም ቅርብ ስለነበር፣ በክላሽ መታቱ ስለነበረ ሽንታቸውን የሚሸኑት እንደዚህ ጉልበታቸውን እንትን ብለው በሳንጃ ቆፍረው ነው እዛው የሚሸኑት፣ ከምሽግ አይወጡ። ይሄ ጽናት ስመለከት እና ልክ ምሽጉ ተሰብሮ በወጡ ቀን ስትመለከታቸው ሁሉም ጭቃ ነው የሚመስሉት። የ51ኛ ክፍለ ጦር በታች በኩል የነበሩ አንድም ሰው ከምሽግ ለመውጣት አይችልም። ከምሽግ ወጥቶ መጸዳዳት አይችልም። ሌላው በጋሸና ግንባር የነበረው እንግዲህ ምሽጉ ተሰበረ በ21። በመከላከያ ሰራዊት በሳይንስ እንደነገሩ ምንድነው፣ አንድ ምሽግ ከተሰበረ በኋላ አንድ ሰራዊት የሚቋቋመው minimum 100 ኪሎ ሜትር ሄዶ ወደ ኋላ ሄዶ ነው። እና ያን ተከትሎ ጋሸናን ተቆጣጠረ የሚል ዜና ተሰራና የጁንታ አክቲቪስቶች እስኪ የታለ ጋሸናን ከተቆጣጠራችሁ እስኪ ያሳዩን አንድ ማስታወቂያ ስለ ጋሸና አሉ። ምን ማድረግ ነበረብን? አሁን እኛ ጋሸናስ መግባት አለብን ማለት በውጊያ ውስጥ ለህዝብ ለማሳየት ይኸው ለማለት ማለት ነው። እኛ ገባን። ሌሎችም ነበሩ ሌሎች የሚዲያዎች እና የሆነ ዘግዝቀውኝ እንደዚህ የማይ ይመስለኛል። እንደዚህ እያራገፉኝ በጣም የሚገርም ነው ውጊያው። ይረሳውና እንዳዋጊም ይሆናል ካሜራማናችን። ምን ሆነ፣ ማዶ ላይ በዙ ዙሙኑት ብሎ ያያቸዋልና አያቸው እዛ ጋ፣ አያቸው እዛ ጋ ይሮጣሉ ይላቸዋል ለአዋጊው። ሻለቃ ብያ ይባላሉ። ሻለቃ ብያ ትእዛዝ ሰጡ። አያቸው እዛ ጋ እየሮጡ ነው እያሳየን ነው ይላቸዋል። ይህን ያክል ገብተን በክላሽ፣ የክላሽ ውጊያ የሚገርም ነው። የክላሽ ማለት እጅ በእጅ ውጊያ ነው። እኛ እዛ ውስጥ ነው የገባነው። ልክ ጋሸና በሩ ላይ ስንደርስ መግቢያው ላይ እኔ ያንም በህልሜ ነው በእውኔ ነው በፊልም ነው ምን ግራ ግብት የሚል ተኩስ ነው ያለው እዛ ጋር። በቃ ጋሸና ጨልማለች። ከዛ መሀል ላይ ጋሸና መሀል ላይ ደረሰ ሰራዊቱ። ሲደርስ እየገባን መሆኑ ሲረጋገጥ ሰንደቅ ዓላማ ላምጣ፣ አንተ ከዚህ ጋር እንዳትንቀሳቀስ አሉኝ። እሺ ብዬ የሆነ ቤት ላይ ተጠልዬ ቁጭ አልኩኝ። በአጋጣሚ ደግሞ አንድ ቁስለኛ ኡኡ እያለ ይመጣል። እንዳትንቀሳቀስ ብሎኛል፣ ግን አልቻልኩም። ያን ቁስለኛ ሳይሆን ሚሊሻ ነው። ሄድኩ፣ ውሃ ልሰጠው ነበር። እኔ ውሃ ቁስለኛን ይገላል የሚለው እንትኑ የለኝም። ውሃ ውሃ ልሰጠው ስል ፋኖች እንዳትሰጠው እንዳትሰጠው አሉኝ። ምን ነው ይገለዋል፣ ደሙ ይፈሳል። ከዛ ከማጠጣው ከሆነ ተጉመጭምጨ የምትተፋው ከሆነ ልስጥህ አለ። እባክህ ስጠኝ ልጠጣ አለኝ። ተጉመጭምጨ የምትተፋው ከሆነ ነው የምሰጥህ። በቃ አረጋገጥኩና እሺ አለኝ። አፉ በጣም ደርቋል፣ መናገሩ ላቅተው ተጉመጭምጮ ነው የተፋው ሰጠሁት። እግሩ ደም ነው አይታይም። በያዝኳት ሃይላንድ እግሩን አጠብኩት። እጄ በደም ነው የተጨማለቀው። እሱን ተሸክሜ እያሸሸው እያለ ምክንያቱም መኪና አይመጣማ ወደዛ ምንም ስለማይመጣ አምቡላንስ እስከማስገኝበት ድረስ እየሄድኩ እያለ ከኋላዬ ሰዎችን የቆሰሉትን ተሸክመው የመጡ ሰዎች ነበሩ። እነሱ ደረሱልኝ ማለት ነው። አንድ እዛ ጋሸና የምትል ሬክላም አየና ያችን ለመቅረጽ ሳሚያችን ነገር ንቅረጻት አልኩት። በዚህኛው ብንሄድ አስቸጋሪ ነው፣ መስመር ተሻግረን ነው። እሺ ልክ በዛ ቅጽበት 2 ደቂቃ አልቆይም። ሳሚና እኔ የነበርንበትን በስናይፐር ቅጠሉን ያረግፉት ጀመር። ሁሉም ወታደር ተኛ፣ እኛ ማዶ ተሻገር። አጋጣሚ ሳሚና እኔ ተለያየን። ሳሚ የሆነች ቤተክርስቲያን እንትን አለች፣ እዛች ተጠለለ። እኔ ባህር ዛፍ ላይ ነኝ። አየው ሰዎች እንዴት እንደሚጠለሉ። አብረውን የነበሩ አንድ ኮማንደር ነበሩ። ጭንቅላታቸው እንዳይመታቸው ጭንቅላታቸውን ከባህር ዛፉ አደረጉ እንደዚህ። እና ይህን ይህን ነው የምንጠብቀው። እኔም ደሳቸው ማለት ነው። እንደዛ ሆነ እየተጨነቅ ነው ያለበት ሰዓት ከታች አንዱ ሻምበል ሙሌ አሉኝ። ያውቁኛል ከዚህ በፊት። አቤት አልኳቸው። እንካ ዳቦ ቆሎ ብላ ይሉኛል። እኔ እኮ አፌ ከሯል፣ እንኳን ዳቦ ቆሎ ልበላ። ምንም የሆነ እንደዛ አይነት ሙድ ላይ በጣም ተናደድኩ። በቃ እንደገና ትንሽ ገፋን፣ ጋሸና የምትለዋን ማስታወቂያ ያገኘናት ቀረጽ።